ፖሊስም እያለሁ ቀደም ሲል ገና አዋሽም በነበርኩ ጊዜ የንግድ ስራ ጀምሬያለሁ። በጎች እየገዛሁ እሸጣለሁ። ለባቡር ጣቢያ በሰዓት በ8 ሰዓት ነው ባቡር የሚመጣው። ወደዚያ ወደዚያ አደርጋለሁ። እንደዚያ እንደዚያ በማድረግ የንግድ ስልት እየገባኝ ሄዷል እና ለመኖርም ጥቅም ያለው አንድ ቦታ መኖር የሚያስችል ስራ ስለሆነ በሰራዊት መኖሩም ብዙ አልፈለግኩትም እና በዚህ ደብረ ዘይት ከመጣሁም የቁም ከብት ከሰዓት በላይ እንግዲህ ፍርድ ቤት ስንሰራ፣ እኔ ፍርድ ቤት ነው የምሰራው። እስከ 9 8 ሰዓት ድረስ ነው የምንሰራው። ከዚያ በላይ ስራ የለም። ከዚያ ወዲያ ወደ ናዝሬት ሄድና ናዝሬት ሰንጋ የባሌ የአሩሲ ሰንጋ ይመጣል። ከዚያ ገዛና ሁለትም ሶስትም ማጠራቅም ያለው በመሰረቱ ወደ ይርጋለም ስዛወር 150 ብር ይዤ ነው የገባሁት። ወዲህ ስዛወር አጠራቅም ያለው ገንዘብ እዚያም በነበርኩ ጊዜ እየነጋገርኩ 150 ብር ይዤ ገብቻለሁ። ይሄንም አለኝ። በዚህ እያባዛሁ ነው ያለሁት። ለወታደሮችም በየወሩ የሚከፈል አንዳንድ ሰንጋ አርዳለሁ። ከዚያ 10 15 ብር የማይጠፋም ይገኛል። ሌላ ደግሞ ለነጋዴዎችም 7ም 8 ብርም 10 ብር እያተረፍኩ እሸጣለሁ። ሁለት ሶስት ከብት እያመጣሁ ያን ጊዜ ሰንጋ 60 ብር፣ 65 ብር፣ 45 ብር፣ 50 ብር በዚህ አካባቢ በዚህ ነው የሚገዛው። በጣም ርካሽ ነበር። ያን አመተን ወደ ደብረ ዘይት ደግሞ ከዚህ በተሻለ 10 ብርም 12 ብርም ትርፍ እንሸጣለን። ያ እዛ እያለሁ ገንዘብ ማጠራቀም ጀምሬ ስለነበረና የባለቤት አባትም ነጋዴ ስለነበሩ ይሄንን ስለሚያውቁ እንግዲህ ወደ ንግድ ብንገባ ይሻላል የሚል ሁለታችን ተመካከርና ፍላጎቱ ስላለኝ በዚህ ምክንያት እኔ ለቀኩት።
ለቀቁ።
አዎ፣ ሌላ ነገር
ወደ ይርጋለም በፖሊስነት ነበር የሄዱት?
አይደለም፣ ተስራ ወጥቼ ነው እንጂ ለንግድ ብቻ ነው የሄድኩት።
ለንግድ?
አዎ።
እንዴት መረጡ እዛ?
አገሩ እንግዲህ ያው እዚህ ብዙ እዚህ አሁን እንግዲህ በስራ ላይ የቆየሁበት ስለሆነ እዚህ ከተማ ውስጥ ብዙ ደስ አይልም። አሁን እንግዲህ እንደ አቅማችን በስልጣን ላይ ነበር ያለ ነው ያኔ ማለት ነው። እና አዲስ ሀገር፣ ሀገሩ ደግሞ ደህና ገና ያልተበላ ሀገር ነው። መብራት ብቻ የለም እንጂ ጥሩ ነው። ቡና ምንም እንሰራለን፣ አጣምረን እንሰራለን አሉ። እሳቸው ያውቁት ስለነበረ ቡና ነጋዴ ናቸው፣ አገሩን ያውቁታል። በዚህ ምክንያት ነው ወደዚያ ይሄድ ነው ወደዚያ ያዘነበል ነው። በዚህ ምክንያት ነው።
ባለቤቱን በምን እንዴት ነበር ያገኙት?
እሷ እዚሁ ነው ያለችው። እሷ ያገኘኋት ከደብረ ዘይት ነው።
ደብረ ዘይት።
እሷ ቀደም ብለን ተጋብተናል። ለእሷ ጋር በ48 ነው ወደ ንግድ የሄድነው፣ በ50 ነው። የመጀመሪያው ልጅ ተወለድን በኋላ ነው የሄድነው ወደዚያ እና እሷንማ በፍርድ ቤት እኔ የሰራሁ ነው ያለው።
የመጀመሪያ ልጆት አለ አሁን?
አለ አለ። ፋሲካ ታላቅ አለ፣ አሜሪካን ነው ያለው።
በንግዱ ላይ ያሉ እንግዲህ አሁን ምን ነበር የሚነግዱት የነበረው?
እንደሄድን የምንነግደው ቀጥታ እንደሄድን የሸቀጥ ስራ ነው የምንሰራው። በርበሬ አለ፣ ክክ አለ። እንግዲህ ገና አዲስ ሀገር ነው። ክክ አለ፣ እንዲሁ ማንኛውም ይሄ የቤት ዕቃ የሚሆን እና ዘይቱ፣ ናፍጣው፣ ምናምኑ ምናምኑ የባትሪ ድንጋዩ ምኑ ብዙም አልጠነከርን ገና እና ይሄን የመሳሰለ ነው። ከዚያ እንደገባን ይሄን ይዘን ሄድና ከዚያ ወዲያ ሰው የሚጠይቀውን ፍላጎት ያለውን እያዳመጥን ቦት ጫማ ይፈልጋል፣ ያን ሀገሩ ጃንጥላ ይፈልጋል፣ የሴቶች ጫማ ይፈልጋል፣ ቦት ምናምን በጊዜው የነበረውን ያንን እየሰማን እንለቅምና እሳቸው ይመጡና ይገዙና ይሄዳሉ፣ እንሸጣለን። እንደዚህ ነው የተለመደው። ቡና ደግሞ እንገዛለን፣ በኪሎ ይመጣል፣ በቡና እቃ ይገዛሉ። እንዲህ ያደረግን ያናጠራቅመን ደግሞ እንሸጣለን። ጥምር ንግድ ነው ያለው። ሁሉም ነገር።
ሁሉንም ነገር ነው።
ሁሉንም አዎ። እንደዚህ ያን መጠናከር
እንደ አሁኑ ተለይቶም ተናል
ተለይቶ አይደለም። ሁሉም ነገር ያገኙትን ነገር ሁሉም ጫማው አለ፣ ጨርቁ አለ፣ ሁሉም ነገር የሚቀር ነገር የለም።
ሌላ ሸቀጣ ሸቀጡ ነው።
አዎ፣ ሸቀጣ ሸቀጥ ሁሉንም ነው፣ ሁለገብ ነው። የስራን እያለን
በኋላ ወዴት?
በኋላ አሁን እንደሄድን ይርጋለም አራዳና ስደተኛ የሚባል ከተማ አለ። አራዳ ማለት የድሮዋ ከተማ የራስ ደስታ ከተማ ነች፣ ወደ ዳር ነች። ስደተኛ የሚባለው ደግሞ ወዲህ በኋላውን ጠላት ከትሞበት የነበረውና በዚያ ከተማ ላይ አዲሱ የኢትዮጵያ መንግስት ሲቋቋም የመንግስት ሰራተኛ የሰፈረበት ነው። ሰፋ ያለ ገበያም እሱ ይሻላል። መጀመሪያ እኛ ሄድነው እዚያ አራዳ ነበር። አራዳ እንደ 2 ዓመት እንደዚህ እንደተቀመጥን ሁለታችን ያው ትንሽ በአንዳንድ ነገር ተጋጨንና እሳቸው እዚያው ሲቀሩ እኔ ወደ ስደተኛ መጣሁ። ወዲህ ወደ ሻል ወዳለው ከተማ የመንግስት ሰራተኛ ያለበት፣ የፖሊስ ጠቅላይ ያለ፣ ጠቅላይ ግዛቱ ያለው፣ ፍርድ ቤቶች ያሉበት።
ያኔ ጠቅላይ ግዛቱ ይርጋለም ነበር ዋና ከተማ።
ይርጋለም ነበር። አዎ። ያንም በዚያ ገባል። አዎ፣ እዚያ ለመድኩ። እኔ ወዲያው በቃ ለመድኩ፣ ስራውንም ለመድኩት። የሚያስፈልገውን ነገር ማምጣት። ሱቅ የለም ነበር ያን ጊዜ፣ በጣም ምንም ያለው የለም። እንዲያው ይሄ ገና ቆጠር ያለ አይደለም፣ ይሄ ጨርቅ ጥብቆ ይዘው የሚመጡ እንዲህ አንዳንድ ናቸው እንጂ አልነበረም። እኔ ሲገባ በቃ ሻል ሻል ያለ ነገር እያመጣሁ ያመጣሁ ጀመርኩ። እዚያ ስጀምር እንዲያውም በዚያን ጊዜ ሬዲዮ ጣቢያ የለም። እዚህ ስደተኛ ነው የምልህ፣ አንድ ህዝቡ የሚሰበሰብበት አካባቢ አውቶቡስ ተራ አካባቢ ለህዝቡ የሚሰማው፣ በየቤቱ ሬዲዮ የለውም። አንድ ደግሞ ቴሌ አጠገብ ህዝብ ተሰብስቦ የሚሰማበት አስተዳደሩ አካባቢ የአስተዳደር ሰራተኛ ሁሉ በጠዋት ገብቶ ቀደም ብሎ 2 ሰዓት ነው ወሬው፣ ወሬዋ የተወሰነች ነች፣ ያን አዳምጦ ይገባል። በሰዓትም እንዲሁ ነው። አራዳ እንዲሁ ነው። ይሄ ስለነበረ ሬዲዮ የለም። አሁን እንደገና መጀመሪያ ገና አዲስ አበባ መጥቼ ዕቃ ገዝቼ ስሄድ የመጀመሪያ ገና አንድ ሬዲዮ ገዝቼ ሄድኩ። 120 ብር ገዛሁና ሄድኩና እዚያ አሰማለሁ። ሰው ሁሉ ይሰበሰባል። አንድ ጠበቃ ታልገዛሁ አለኝ። እሺ እሸጥልሃለሁ፣ መሄጃዬ ስደርስ አሁን እኛ እንሰማበታለን አልኩና ወደ አዲስ አበባ ልመጣ ስል ሸጥኳት ያችን በ130 ብር።
10 ብር አተርፈው።
አሁን ስመጣ ደግሞ ይዤ ሄድኩ። አሁንም ሸጥኩ እንደዚሁ ስል ከዚያ ቀጠልኩና ደግሞ እንደገና ስል አሁን ሁለትም መጨመር ጀመርኩ። በዚያ መነሻ የፊሊፕስ ወኪል ነበርኩ እኔ።
ፊሊፕስ ወኪል ሆኗል።
አዎ፣ በጣም እዚያ ማንም የለ፣ ትልቅ መጋዘን አለኝ። መኪና ሙሉ መጥቶ ነው ሬዲዮ፣ በአምፖል ምናምን ሁሉ ነገር የሚያራግፍ እኔ ጋር ነበር። እና በዚያ ምክንያት የፊሊፕስ ወኪል ሆንኩ። ቢራ ደግሞ ቢራም ያን ጊዜ መከፋፈያ የለም፣ አዙረው ይሸጣሉ። አንድ በሳጥን ጀመርኩ። አንድ ሳጥን ሱቅ ውስጥ እዚያው አይከለከልም። ያኔ አረቄም ይሸጣል። በ40 ሳንቲም እሸጥላቸዋለሁ።
40 ሳንቲም።
40 ሳንቲም አንዷን ሁለት ይገዛሉ፣ ሶስት ይገዛሉ። እኔ ደግሞ የምገዛው 37 ሳንቲም ነው። ትርፏ 3 ሳንቲም ነው። ልብ አድርጉ እንግዲህ በዚያን ጊዜ ነበረው። ይህን እያደረኩ ስም ለመደና የቢራ ወኪል ሆኜ ነበር። ለስላሳ ምን
የየትኛው ቢራ ወኪል? ሜታ ነው?
የለም፣ ጊዮርጊስ ሜታ በኋላ የተፈጠረው የጊዮርጊስ እና የመለቲ አስመራ ቢራ የእሱም ወኪል ነበርኩ።
አስመራ።
አዎ፣ አረቄውንም ሁሉንም በጣም መጋዘን ነበር። እና በዚያ እንግዲህ ፊውዳል እና አዳሪ የተባልኩበት ይሄ ነው። ስራዬ ሰፊ ነበር ያኔ። እና ይሄ ሁሉ በቀላሉ በትንሽ በትንሽ እያደረኩ ነው ያላመድኩት።
ይህንኑ ንግድ በደርግ ጊዜም ቀጠሉ?
አይ፣ በደርግ ጊዜማ ተኮላሸ። ብዙ ታሰርኩ። የቀጠርኩትም ግሮሰሪው ከዳኝ፣ እሱ በስሙ አዛወረ ንግድ ቤቴንም ተቀበሌ ተስማምቶ፣ ወፍጮ ቤትም ነበረኝ። ወፍጮ ቤትንም እንዲሁ ተወረሰ።
ተወረሰ።
ቀበሌ ነው የወረሰኝ ሁሉ። Laundry ው ነበረኝ፣ laundry ውም ተወረሰ። እኔ አመት ተኩል ታሰርኩና ወጣሁ። ስወጣ ነፃ ነኝ። ምንም በነፃ ተብዬ ተለቀቅኩ። በነፃ ተለቀቅኩ። ንብረቴ በምን ምክንያት አልኩና ለደርግ አባል አመለከቱ። ደርግ ነበሩ ያን ጊዜ በየጠቅላይ ግዛቱ እኮ ሶስት ሶስት ይቀመጡ ነበር።
ለማንም
ሻለቃ ጥሩነህ ይባላሉ ዋናው። ከዚያ ቀጥሎ ጴጥሮስ ገብሬ፣ ጴጥሮስ ገብሬ ደግሞ አንድ ነበር። ሶስት ናቸው። ሄድኩና እኔ ምን አረኩ? ታሰርኩ፣ ነፃ ነኝ። ንብረቴ በህግ አልተወረሰም አልኩ። አዩና መኪናዬንም ተወርሷል። መኪናው ነበር ፔጆ።
ፔጆ ፎሮፎር።
አዎ፣ ወስዶ ጠቅላይ ግዛት ምክትል አስተዳዳሪው መንግስት አድርጎ ይነዳዋል። መንግስት ታርጋ ሰጥቶ እና አመለከትኩ። ይመለስለታል ሁሉ፣ ምንም ጥፋት የሌለበት በነፃ ተለቋል የሚል ካለ ምን አድርጓል ሰው በሙሉ ልቀቃለና ለቀቁ። ሲሄድ ቆሞ ነበር። Laundry ውን ተረከብ፣ የአንድ ዓመት ተኩል ክራይ ከፍለህ፣ ያው ቀበሌ የሚሰራው ስራ እኮ ነው፣ ከፍለህ እንድትረከብ ውዝፍ ክራይ ያለበት የቤቱ። እኔ ሙሉ ድርጅት እንዳለ ሙሉ በርሜል ያልተነካ መርዝ ነበረኝ ስሄድ፣ የታጠበ ልብስ ብዙ ነበር። ያን ሁሉ በልተው ነው። ቤቱንም አስተዳደር ከሰስኩኝ በጉባኤ እምቢ ሲሉኝ አስተዳደር የበላይ ነው። ከሰስኩና አስተዳደር ጉባኤ አንድ ሁለት ሶስት ጊዜ ጻፈልኝ። ይህ በአስተዳደር ጉባኤ መታየት አለበት አልኩና ስፍ ጻፈልኝ። አሁን ፋይል ማነው መዝገብ ተከፈተና ከእንትኑ ሊቀመንበሩ፣ አዎ፣ የከፍተኛው ማለት ነው፣ እንዲቀርብ ከሱ ሲደርሰው ተረከባለኝ።
ሊቀመንበሩ።
እና አሁን ልኩና አስተዳደሩን አውቀዋለሁ ተረከብ አለኝ። እዚህ ሳይመጣ አረ ተረከብ ወንድሜ ነገ የሚለወጠው አይታወቅም አለኝ። ሄድኩና ተረከብኩ። በቃ የጠፋው ተረከብኩ። ያንንም ሄድኩና እንደገና ያ ክራይ ክፈል ያለኝን ሄድኩና ሳመለክት ጥረው አለኝ። ግርጌው በእንዲህ ያለቀ በስንት በ3 ሰዓት እንድትቀርብ አለኝ። ጴጥሮስ ነው እንዲህ ያለው፣ ጴጥሮስ ገብሬ።
ጴጥሮስ ገብሬ።
ልክ በሰዓት ስንሄድ እሱም መጣ፣ ያ ሊቀመንበሩ መጣ። የተሰራውን ስራ ገንዘቡ የት ከሆነ እስካሁን ድረስ ይሄን ዓመት ተኩል በእናንተ እጅ ነው። እኔ አሁን ነው የቀረብኩት የተመረጥኩት ቅርብ ቀን ነው፣ ገና ወርም አልሞላኝ አለ። ስትመረጥ የት አለ ንብረቱ አትልም እንዴ? ወንበር ላይ እንደው ቅጥጥ ማለት ብቻ ነው አለው። እንደው ወረደበት መቼም አቤት አቤት ሲያስፈራ እንዲህ እንዲህ ተርገበገበ እኮ። አሁን ቀጥታ ይሄ የቤት ኪራይ የሚከፍለው ከተረከበበት ቀን ጀምሮ ነው። ያለፈውን ሂሳብ በእንዲህ ያለ ቀን እመጣለሁ በሙሉ አጣርተህ እንድትቆየኝ አለና እየተንቀጠቀጠ መጣ። ቀጠሮ ሳይደርስ ጴጥሮስም ሁሉም ግዛት ተሰጣቸውና እሱም የአውራጃ ገዢ ሆነና ሄደ። ግን ንብረቴን ተረከብኩ እኔ። ሌላው ገንዘቡ እንዲሁ እንዳለ ቀረ።
ከዛ በኋላ ያንኑን እያስፋፉ ነው ሌላ ንግድ
ያን እያስፋፉ በቃ ሌላ ሱቁ አለኝ። ሱቁ አልተወረሰም። የሙሉ ሲሆን ሲጃራ ማከፋፈል አለ። አሁንም ሲጃራ ማከፋፈልም አከፋፋይ ነኝ። መጀመሪያ ገና የቆየ ነው። እሱም በጭቅጭቅ ነው።
መጠጦቹስ?
መጠጦቹም አሉ፣ አልተቀማሁም። እሱ የወሰደ የለም።
ውክልና
ውክልናው እንዳለ ነው። እሱም ያው አስመራ ቀረ ሲቀር ይሄ እንዳለ ነው ያለው። አሁን በመጨረሻ ጊዜ ቀረ፣ በዚህ በኢህአዴግ ቀረ፣ ሌላ ሰው ወሰደና ተውት። እኔም እየተውኩት ሄድኩ፣ አልተከራከርኩም። ሌላ ሰው ወሰደ እሱ።
እስከ መጨረሻው ድረስ በእነዚህ ንግድ ነው። አሁንስ አሁን
አሁን ምንም አንነግድም። አሁን ቤቶች ክራይ ምናምን ያሉ እነዚያን ክራዮች ምኖችም እያልኩ ነው እንጂ በክራይ ነገር በንግድ ገንዘብ ስራ የለም። አሁን ቤቶች አሉ፣ የሚከራዩ አሉ። እዚያው ሐዋሳም አዲስ አበባ ይርጋለምም አሉ። እነዚያ ሱቁ ያ stationery ሆኖ ነበር። በኋላ ትልቅ stationery ነበር ነፍስ ያለው። አንድ ያሳደግኳት ልጅ አለች። ዋናውም ስራም አልቻለችም። ያው አሁን ፎቶኮፒ ምናምን ትሰራበታለች አለ። ቡና ቤቱ አለ። ግሮሰሪም ነበር። ወደ ቡና ቤት መኝታ ቤት አድርጌው ቦታው ሰፊ ነው። 600 ካሬ ሜትር ሆኖ ከመንገድ እስከ መንገድ ነው ያለው። ግራና ቀኝ በሀገሩ ስታንዳርድ አልቤርጎች ያሉበት አንድ 11 አልቤርጎ፣ አንድ 11 13። አሁን ግን ክልል የሚባል ነገር ከመጣ ባዶ ሆኖ የለውም። እሱ ሰው የሚመጣም የለማ።
ብዙም የለም። ወደ ሐዋሳ ነው።
ወደ ሐዋሳ ነው። ያኔ ክልል በነበረ ጊዜ ማሰልጠኛ እዚያ ጣቢያ አለ፣ ፉራ ይባላል። ለዚያ ሲመጡ ይተኙበት ነበር። ከየወረዳው ከሌላም ሀገር ከደቡብ ሁሉ ይመጡ ነበር ለማሰልጠን ሲመጡ ይይዙት ነበር አልጋውን። አሁን ስራ የለም። ቢራውም ተወዷል። ባይኖርም ትንሽ ትንሽ ክራይ አለ። ቤቱ የራሴ ነው። ሌሎችም ክራዮች ምናምኖች አሉኝ። በጣም እኖራለሁ በደህና፣ ምንም ችግር የለም። እና በፊት ብዙ ነው ጭቅጭቁ።
አሁን ልጆቾት እዛ ይርጋለም ያለ አለ?
እዚያ የለም፣ እዚህ የለም።
እዚሁ ናቸው።
አዎ እዚህ ናቸው ያሉት። ሐዋሳ አንድ ልጅ አለችኝ፣ ሌላ የለም።
ሌሎች እርስዎ ጋር የሚኖሩ አሉ? አሁን
የሚኖር ያሳደግኳት እና ያሳደግኩ ልጅ ሌላም አለ። ወፍጮ ቤቱን ይዞ ይሰራል። ያው የተወሰነ ይከፍለኛል። እንደ ኮንቴራ ሰጥቼው እሱ ራሱ እየሰራ ያባረር ይሰራል አለ። እኔው ግቢ ነው የሚኖረው። አሁን ያሳደግኩት ልጅ ነው።
እርስዎ አሁን ኑሮን አዲስ አበባ ነው ያደረጉት ሙሉ በሙሉ?
አዲስ አበባም እዚያ አብዛኛውን እዚያ ብኖርበት ደስ ይለኛል። ምክንያቱም እዚህ አሁን ሱቅ ሄጄ አረዳቸው ምን አላደርግም። ብሄድ ብሄድ መቦዘን ነው። እዚያ የሆነ ትንሽ ይሻላል። ወዲያ ወዲህ እያልኩ ከሰው ጋር እገናኛለሁ እያልኩ ነው እንጂ በቃ እንደዚያ ነው። ያው ቤተክርስቲያኑ ቅርብ ነው። ደግሞ ቤተክርስቲያንም የሚሰራ አለ ብዙ እላለሁ። ብዙ ጊዜ የቤተክርስቲያንም የሰበካ ጉባኤ ገንዘብ ያዥ ሊቀመንበር ሆኜ ነበር። ብዙ የደከምኩት በቤተክርስቲያን ብዙ። አሁን አንድ በጣም እንትን የሚለኝ ነገር መጀመሪያ ገና ሰበካ ጉባኤ ሲቋቋም ነበርኩ። በማዕከሉ ታሰርኩ። ስመለስ ገባሁ። ባዶ ቤት ሆኗል። ምንም የለም። እና የሚመረጥም እምቢ ያለ ሰው ምረጡ ቢሉት አይመጣም፣ ተመረጥ ቢሉት አይመጣም። እና እኔ ተገባሁ በኋላ ካርኔዎች ሁሉ በየእድር አባቱ ተሰጥቶ ገንዘብ ተቀበሉ ተብሎ ገንዘብ ይቀበሉና በዚያች በካርኔ ራሱ ያደርገዋል። እኔ ስመጣ ሁሉን ሰበሰብኩና በአንድ ቦታ ረኩ።
አንድ የቀረውን አንድ ሰው የቀረ ነበር። እንትን አደረኩኝ፣ አንድ ሂሳብ ሰራተኛ አደረኩና እየመረመረ ገቢ እንዲያደርግ ካርኔዎችን እንዲመረምር የተቀበለው ሰውዬ ካርኔውን ያዘና እሱ እየተቀበለ ለኪሱ። አሁን አንድ ካርኔ ያለ አምጣ ስንለው አመጣለሁ ይላል። በግድ አስጨነቅኩና ስቀበለው፣ እኔ መርምሬ ስቀበል ራሱ 84 ብር ተቀብሎበታል። ብሩ የት አለ? አጥቶታል። እንግዲህ መርምሬ የተባለ እሱን በቀበሌ ከስሼ ነው የተቀበልኩት። አልተውም ብዬ ካርኔውን ተቀበልኩና መኖሩን ፈረመ። ፈርሞ ተቀብለዋል። በቀበሌ ከስሼ ተቀበልኩ። ከዚያ በኋላ ለምርጫ በጣም የሚገርመኝ ነገር ምንድን ነው? አንዱ ምርጫ ሰው አልቀርብ አለ። የእድር አባቶች ከእድር ውስጥ በአጥቢያው ያሉትን ሰባት ሰባት ሰው እያዛችሁ ነዋልና ደብዳቤ ጻፉላቸው። ሰባት ሰባት ሰው ሲመጡ አንዱ በእኛ አጥቢያ ውስጥ ያለ የእድር ሹም ሀጂ ራህመቶ ይባላል። ሀጂ ራህመቶ እስላም ነው፣ እንትን ጉራጌ ነው ማነው? እና እሱ ሰባት ሰው ይዞ መጣ። አስመራጭ ከአዋሳ ነው የሄደው። አስመራጩ መምህር ኃይለሥላሴ ይባላሉ። አሁን ጳጳስ ሆነዋል። አቡነ ሉቃስ ይባላሉ። ሆነዋል። ቁጭ ብለዋል። እዚያ ላይ ሲያዩ መጡት ሰው እዚያ ጋር እንደ ሙስሊም ቆብ ያደረገ ይታየኛል። እንዴት ነው? ምንድን ነው ነገሩ? በምን ምክንያት ገቡ ብሎ ተናገረ። ሲናገር ብድግ አለ። አዎ ነኝ። ደብዳቤ ስለደረሰኝ ከቤተ ክህነት፣ ከዚህ ከሰበካ ጉባኤው ደብዳቤ ደረሰኝ። ሰባት ሰው ይዘህ እንድትመጣ ስለተባልኩ አክብሬ ይዤ መጥቻለሁ። የሚያስነውር ከሆነ መውጣት እችላለሁ አለች። አላልኩም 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 አለ። እና ታዲያ እና ደሞስ ቢሆንስ እኔ የሚጠቅም ሰው ይዤ መጣሁ፣ መምረጥም እችላለሁ እኮ እኔ እስላም መሆኔን አዩ አለ እሱ። የሚጠቅመውን አጣሁ እንዴ እኔ? በጣም እንዲህ ብሎ ሁልጊዜ ይገርመናል። እዚያ ያ ሰው እምቢያ ይዞ መጣና አስመርጦ ሄደ። አስመርጦ ሄደ። በእውነት ይዞ መጥቶ አሁን መሬቱን ገለባ ያድርግለት። አሁን ቅርብ ጊዜ ሞቷል። ወደ መቶ ስንት ዓመት ቆይቶ ትልቅ ሰው ነበር።
መቶ ምናምን ዓመት።
አዎ እንደዚህ።
ይርጋለም እድሜ ያለ ማለት ነው።
አንዳንዱ ሰው 102 102 103 ዓመት ኖሮ በጣም ጥሩ ሰው ነበረ። መቼም አይቀር ሞተ። እና እንደዚህ እንደዚህ ያደረን ነው። እና አሁን በቤተክርስቲያን አካባቢ
አሁን በቅርብ ጊዜ መጽሐፍ ሊያወጡ ነው በእርሶ ዙሪያ አንድ መጽሐፍ።
ሞክሬያለሁ። አዎ።
እና ትውልዱ ይማርበታል ብለው ነው።
እንዲያው ለልጆቹም ታሪክ ይሆናል፣ ለትውልድ ይማራል፣ ሰርቶ መኖር ይለምዳል። እኔ የጻፍኩት አብዛኛውን የሰራሁበትና የደረሰብኝን ጭምር ነው። እና ራሴ እንዲያው ከምን ተነስቼ ምን ደረስኩ፣ ልጆችስ እንዴት ሆኑ የሚል እንደዚህ እንደዚህ ነው። ለቤተሰብ ጭምር የሚጠቅም አስተሳሰብ እንደ መጽሐፍ የሚያደርጉት እንደሆነ እንግዲህ ልጆች ያውቃሉ እንጂ እኔ ለነሱ ነው የጻፍኩት። እንዴት ነው እዚህ የደረስኩት? እና አዎ፣ ድካሜን ጭምር ነው።
ያው ከምንም ተነስተው።
እና ቁጠባ እንዴት እንደሚጠቅም ደግሞ ትልቁ ነገር ቁጠባ፣ እምነት ነው። እኔ አባቴ እያለ በሀገራችንም የወደቀ አትንኩ ነው የሚባለው። ትምህርት ቤት የኔታ እሸቴ ቤት ገብተን እርሳስ የወደቀ፣ እቃ የወደቀ ማስቀመጫ አለ። ተማሪ ባለቤቱ ነው የሚወስደው፣ አይወሰድም። ያስተምሩናል። ይሄን በልጅነታችንም አባቴ ይሄ ነው፣ የሰው ገንዘብ አይነካም እና በጭንቅላት ያለ ይሄ ነው። እና ይህንን ጭምር ነው የማስተምረው። እዚያም ወታደርነት ከገባ በኋላ ጠይቄዋለሁ አባቴን። አቃቤ ሕግ ከሆነ በኋላ የሰው ገንዘብ አደራ ልጄ፣ ጉቦ መጥፎ ነው ይለኛል። የሰው ገንዘብ አትንካ። የሰው ገንዘብ በእውነት ነው አሁን እዚያ ላይ ይገኛል ሁሉ ነገር። የጠቀሙኝ እዚያ ላይ ዘመድ ያረኳቸው ሰዎች ናቸው። እና ደብረ ዘይት በነበርኩ ጊዜ ይሄ ደብረ ዘይት የዱቄት ፋብሪካ ታውቁ እንደሆነ ሙሴ የደብረ ዘይት ፋብሪካው ብቻ እሱ ያው እሱም ሆጥፋኝ ወደ ገባ እሱ ድሮ አውቀዋለሁ። እዚያ አንድ ጊዜ ሰዎች በሌብነት ተከሰው እዚያ ከመጋዘን ከምናምን ሰራተኞች የፋብሪካ ባለቤት ነው። ክስ እኔ ጋር ተመስርቷል። ክስ እኔ ጋር ተመስርቶ እኔ ክስ ይዤለታለሁ። እነኛ በጥፋታቸው ተቀጥተዋል። ካሳ ምን ላርግልህ አለኝ። ምንም አልፈልግ አልኩት። ምንም አልፈልግ አልኩት። በዚሁ ተለያየ። አሁን ቆየሁና ንግድ ሲጀምር ሙሴ ዮሴፍ ይባላል። ይሄ ፒያሳ ብዙ ሸቀጥ የነበረችው እነሱ ነው። እዚያ ፍሌቨር ጠመንጃ ይሸጣል፣ ጥይት ይሸጣል፣ ሁሉ ነገር ልብስ ማአት ነበር። ፊሌቨርም እየወሰድኩ ይሸጥ ነበር ሱቅ አስለመድኩ። እዚያ እኮ ይሸጥና ይቺ የምትተኮሰው የምትታጠፈው የለችም፣ እሷን እወስዳለሁ። ልጆችን ያስተማርኩበት እነ ፋሲካ የተማሩባት እኔ እሸጣለሁ እያልኩ እዚያ ሱቄም አለ። እዚያ ስገዛ እንዲህ መቼ ነው ነጋዴ ያልኩት። ነጋዴ እኮ ጌታ ያልኩት በኋላ ተጫወትና በል እንግዲህ ጠያየቀኝ አለኝ። እሺ ያልኩ ወደ ደብረ ዘይት ያለኩ ማታ ትሄድ ካልኩት በቃ በ12 ሰዓት ና ይዤ እሄዳለሁ አለኝ። አብረን ሄድ እየተጫወትን ሄድን። ከዚያ ያ ግሮሰሪውን አስነሳሁና ዱቄት መነገድ ጀመርኩ። ከመርካቶ እየወሰድኩ የፍርኖ ዱቄት እሱም ነበረኝ። አዎ ዱቄት አለኝ በደንብ ነው። ገና ነዋ፣ ምንም የተለመደ ነገር የለም። ያን ዱቄት ስወስድ አቅም ብዙ የለኝም እና 30 ኩንታል ምናምን ነው የምገዛው። ከዚያ ከሸቀጥ ጋር ሲጃራ ስለው ለዚያ ስለው ያንሳል ገንዘብ፣ cash ገዝቼ ነው የምወስደው። እና አንድ ቀን ያው ዱቄትም እየወሰድኩ ነው እንደዚህ ስለው ጊዜ አዳ እኮ እሰጥሃለሁ ግድ የለም አይደለም እንደሱ አይደለም እንደ አይደለም እና ይሄን አደርጋለሁ አለ። የት ነው ያለው? እዚያ ይርጋለም አልኩት። ይርጋለም አልኩት። አሁን ከወረዳው ገዢ ጋር ቅዳሜ ቀን እንትን መጥቶ ሰኞ ቀን እሑድ ቀን መጥቶ ኖሯል። ሐዋሳ አድሮ ሐዋሳ እንግዲህ አንዳንዴ ይነፈሱ የለም። የወረዳው ገዢ የአዳ ወረዳ ገዢ ፊት አውራሪ ገብረ ክርስቶስ ይባላል። ግን እኔ ከሄድኩ ነው የመጣው። እሱ ልጅ እግር ነው። በእኔ ጊዜ አልነበረም። እና ከእሱ ጋር ሰኞ ጠዋት ከተፋሉ ጠይቁናል። ደርሼ አዩኝ። ቤት አንተ ነው? ያው እኔ ነው። ዱቄት ቤቱ ይኸው ይኸው አልኩና አልኩት። አራዳ እስቲ ራስ ደስታን ከተማ አይተን እንምጣ አሉና ሄዱ። አዩና መጡና አቆሙና በል እንግዲህ ነው መሄዳችን ነው። ወረድኩና ቃኘው ሻለቃ የሚባል አለ። ምናልባት ታውቀው እንደሆነ ፊት ለፊቴ እኮ ነው። እኔ እሱ ከእሱ ፊት ለፊት ነው ወዲህ እንዴ የሀገራችን ሆቴል ሳታዩ ትሄዳላችሁ?
ነው።
እንዲያውም በውሃ እንኳን ነውር ነው አልኳቸው። እሺ ካሳ ገባንና እሺ ቡና ሻይ አምቦ አንድ አምቦ ብቻ አምጣሉ ለፈቃድህ ነው አለና አንድ አምቦ ጠጡና ሄዱ። ስትመጣ ጠይቀኛለህ። 100 ኩንታል ፈቀደልኝ በ credit። አዎ በየወሩ 100 ኩንታል አለ። ከደብረ ዘይት 100 ኩንታል ነው የሚጫነው። በቃ አሁን ሀብት እየመጣ መጣ። እንደዚህ እያደረግን ነው። በኋላ እሱም ድንገት ሞተ። በኋላ እየሰጠው 800 ብር ነበረብኝ። ሲሞት ለቅሶ ደረስኩና 800 ብር አለብኝ ቀሪ እዚህ ያልኩና ስለው ልጁ መዝገብ አወጣና ስሞ የለም አለኝ። እኔ አለብኝ ከፈለጉ ይክፈሉ ካልፈለጉ ሂዱ አለኝ። አይ እኔ ምን ያደርግልኛል? እኔ ይኸው ይዣለሁ ብር ቢቸግረኝ እንኳ እነግራለሁ እንጂ አልፈልግም አልኩና ሰጥቼ ሄድኩ። በቃ እንደዚህ ሆነ። ከዚያ ወዲህ እንደዚህ እያደረግን ነው የኖር ነው ማለት ነው።
እና እምነት ከምንም በላይ እምነት ያስፈልጋል። ታማኝነት
ታማኝነት መሰለኝ።
እና ፖሊስም እያሉ ሌላ ነገር
አልፈለኩም። ጠቀመኝ ብዙ። አንድም የአየር ኃይል ደግሞ ሰራተኛ የሚገርም ነው። ናዝሬት በነበርኩ ጊዜ የተወሰነ ጊዜ 4 ወር ተቀምጫለሁ። እዚህ 4 ወር ተቀምጬ በአንድ ነገር መጥቶ አንድ የአየር ኃይል የሚሰራ በኋላ ነው ያወቅኩት። አንድ ነገር ረዳሁት። በምርመራ ወደ አውራጃ አስተላልፈው መጥተው ሰርቻለሁ ምርመራ ክፍልና ረዳሁትና የት ነው የምለው? እዚያ ነው ወርቁ ይባላል ስሙ አይጠፋኝም። እና በጣም ወዳጅ ሆነ አንድ ሰዓት ሸልሞኛል። ተመጣሁ እዚህ ደብረ ዘይት እሱ ደግሞ እና እንደዚህ ሲለኝ ጊዜ አይ ምን ያደርግልኛል እንደው እኔ ወደዚያ መጣ እኔ እኮ ተዛውሬያለሁ፣ እዚያ ደብረ ዘይት እመጣለሁ። እዚያ ታግቼ ነው የተያዝኩት እንጂ ተዛውሬያለሁ። እዚህ መጀመሪያ የተዛወርኩት ደብረ ዘይት ነው። ጠቅላይ ግዛት ፖሊስ ያዛውረኝ በምክንያት ነው ያስቀመጡኝ።
አቃቤ ሕግ
እዚያው አልቅ እያሉ ነው።
አቃቤ ሕግ ነበሩ።
አዎ። እና ስለው በቃ አለኝ። ስመጣ ተገናኘሁ፣ ተዋወቅን ደህና አንድ ሮመር ሰዓት በ70 ብር ነው ያን የሚገዛው። 70 ብር ትንሽ አይደለም።
አዎ።
ሸልሞኛል።
እና በጣም ትልቅ ገንዘብ ነው።
አዎ እንግዲህ ያኔ ያልከሰከስ 10 ብር ወይ ደግሞ 7 8 ብር ከዚህ በላይ የማይሰጥ ጉቦ ያን ጊዜ አዎ ያን ብር ምንድን ነው እና እንደዚህ ያደረኩ ሌሎችም እንደዚሁ የረድን በቃ በዚሁ ተረዳድተን እዚህ ደረስን እንጂ ሌላ ነገር የለውም።
ጉቦ። እንግዲህ የህይወት ታሪኩን በአጭሩ ካለን ጊዜም አንጻር እስካሁን ድረስ አውርተናል። እንዴት ነው አሁን እስቲ ስለ ሀገር ምንድን ነው የሚያስቡት?
ስለ ሀገር
እንዴት ነው የሚያዩዋት?
ሰላም ነው የማስበው። እንግዲህ ሰላም እንዲሆንልን ነው። ሌላ ስለ ሀገር እኛ አማካሪ አልሆንም መቼም። እግዚአብሔር ምሕረቱን ያምጣ፣ ብለን ነው የምንጸልየው፣ ወደ እግዚአብሔር ነው የምናመለክተው። ደግሞም እግዚአብሔር ኢትዮጵያን ጥሎ አይጥላትም፣ ሰላም ይሆናል ብዬ አስባለሁ። ሰላም ይሆናል ደግሞ እግዚአብሔር ሰዎቹን መንግስቱን ሆደ ሰፊ አድርጎ አሰባስቦ አወያይቶ ሰላም እንዲመጣ ቢያደርግልን እመኛለሁ። ሰላም ጥሩ ነው፣ ለሁሉም የሚጠቅመው እሱ ነው እንጂ ጭቅጭቁ አይጠቅምም። አደጋ አለው ጭቅጭቅ፣ ጉዳት አለው ለሀገርም ለልጅም። ይኸው ቤተሰብ ልጅ ባክኗል። ህይወት እየጠፋ ነው ያለው። ትምህርት ቤት ተዘግቶ ነው ያለው። እና መንግስት እንግዲህ ሆደ ሰፊ ሆኖ ሁሉም ነገር ቢያመቻች ብዬ ነው የማስበው። እኔ ሌላ ምንም እንግዲህ የኛ አቅም።
እርስዎ አሁን አብዛኛውን እየኖሩት ይርጋለም ነው።
ያው
የዕድሜዎትን አብዛኛውን ክፍል ይርጋለም ነው የኖሩት።
ነው።
ሀብትም ያገኙት ንብረትም ያፈሩት በድካም ውጣ ውረድ ነው ያመጡት።
ነው ነው።
እና ምንድን ነው የሚሉት አሁን ለምሳሌ ለአሁኑ ትውልድ ምን ቢሆን ምን ቢደረግ እስኪ የሚሉት ነገር ካለ?
ምን ለአሁኑ ትውልድ የሚበጀው ትውልዱ የሚያመጣው ነገር የለም። ከአመራሩ በኩል ነው የሚመጣው እንጂ ይሄ ግራ የሚገባ ነገር ነው። በእውነቱ ትውልዱ የሚጠየቅበት ምክንያት አይኖርም። በአመራሩ በኩል ያለው ባለሙያዎች፣ ፖለቲከኞች መፍትሄውን ቢያመጡ ነው እኔ የምፈልገው። ፖለቲከኞቹ ቢዘይዱ፣ የሚሻለውን ነገር ቢፈጥሩ፣ አገር የሚድንበትን ትውልድ የሚድንበትን ማምጣት የእነሱ ፋንታ ይመስለኛል። የእኛማ ምን አቅም አለን እኛ? እንደዚያ ነው የሚመስለኝ እኔ።
እንደው ኢትዮጵያን ሲያስቧት ምን ይመስሎታል?
ኢትዮጵያ
አሁን ብዙዎች ድሮ ያልተለመደ አካባቢ ወደ አዲስ አበባ በጣም እየፈለሱ ነው። አሁን ሲዳማ ድሮ ከአካባቢው ብዙም ርቆ አይመጣም ነበር። አሁን እዚህ አዲስ አበባ ከተማ ውስጥ በጣም በብዛት ይታያሉ። በጣም ህፃናት ልጆች ራሳቸው አሁን ከወላይታም ከተለያየ አካባቢም በጣም ህፃናት መቼ ነው ትምህርት የሚማሩት ነው የሚያሰኘውና ወደ አዲስ አበባ ከተማ በጣም በብዛት እየፈለሱ ነው። እና ምንድን ነው አሁን እስቲ?
አዎ፣ ይሄ በጣም ጉዳት ነው ለሀገሪቱም፣ ይሄ ለሀገሪቱም ለትውልዱም ጉዳት ነው። ወደዚህ ሀገር በመምጣቱ የሚያመጣው ነገር የለም ችግር ከችግር በስተቀር። ትውልዱም እንዲሁ ባካና ሆኖ ነው የሚቀረው፣ ውጤታማ አይሆንም። ወደዚህ መጥቶ ለምኖ ሰርቆ መብላቱ ውጤታማ አይሆንም፣ ለሀገሩም እድገት አይሆን፣ ምንም ጥቅም የለውም። ባለበት እዚያው ተረጋግቶ የሚድንበትን መንግስት ቢፈልግ ይሻላል እንጂ ወደ ከተማ እርግጥ ነው ቢቸግረው ለመዳን ለመኖር ሲል ነው ወደ ከተማ የሚመጣው። ወዶ አይደለም፣ ወዶ አይደለም፣ ችግሩ ነው የሚያበረው ወደዚህ። ህይወት ታሳሳለች መቼም። በዚህ በዚህ ምክንያት ነው እንጂ ጥቅም የለውም። መንግስት በሰፊው ሊያስብበት የሚገባ ነገር ነው። ፖለቲከኞች በሰፊው ሊያስቡበት ይገባል። ለትውልዱ ለሀገሩ መኖር የሚያስቡት እነሱ ናቸው እና መፍትሄ ቢፈልጉለት የተሻለ ይመስለኛል።
በመጨረሻ እስኪ የሚያስተላልፉትን መልእክት ያስተላልፉልን እና እንደው እስቲ አንድ ነገር ልጠይቅዎት፣ ምን ያስደስተዎታል በህይወት ውስጥ?
በህይወቴ ከባድ ጥያቄ ነው። ምን የሚያስደስተኝ ይህ ከባድ ነው። ከባድ ጥያቄ ነው። በአሁኑ ጊዜ ጭንቅ ነው። የሚያስደስተኝማ ሰላም ቢሆን፣ ሀገራችን በጣም አምሯል፣ ደምቋል፣ በጣም ጥሩ ነው። ሰላም ቢሆን ነበር የሚያስደስተን። አሁን ግን የጭንቅ ዘመን ነው። ምን እንሰማለን፣ ምን እናያለን ብለን የምናወራበት ላይ ነው የደረስነው። የአሁኑ ትውልድ እጅግ ጤናማ ሊሆን አይችልም። የመከራ ዘመን ነው እና የምንሰማው ሁል ጊዜ ክፉ ነገር ነው የምንሰማው፣ አሳቃቂ ነገር ነው የምንሰማው። በህፃኖች ላይ፣ በሽማግሌዎች ላይ፣ በደካሞች ላይ የግድያ ይፈጸማል። ይሄ ሁሉ አሳዛኝ ነው እና ይሄ የመከራ ዘመን ነው በእውነቱ።
የሚደሰቱበት ምን የሚሉበት በግሎ ማለት ነው፣ እንደ ሀገር ብቻ ሳይሆን በግሎት።
በግሌ።
አሁን ለምሳሌ ልጆቹ ሁሉም በንግድ ላይ ናቸው ወይስ እንዴት ነው?
አዎ፣ ሁሉም የመንግስት ስራ የለውም። አሁን ሁለቱ ልጆች ትልልቆቹ መንግስት ስራ ነበር። ያም ትልቁ ውጭ ሀገር ያለው ግብርናው ትሰራ ነበር።
አሜሪካን ነው ያለው።
አሁን አሜሪካን ነው ያለው። ይህም በሰራዊት ነበር ያለው። እና እሱ ደግሞ የሚገርመው እኔን የሚረዳ በጣም ታስሬ በነበረ ጊዜ ትምህርት እየተማረ ከኢህአፓው በፊት ይጎነትለዋል፣ ሌላው ባንዳ ነህ ይለዋል። የሁሉን መስሎ ያሳለፈ ጎበዝ ልጅ ነው በጣም። እና በዚህ አጋጣሚ የእሱንም ታሪክ ማንሳት እፈልጋለሁ። ወደ ውጭ ለመሄድ ከትምህርት ቤት ተመለመለ። ወደ ራሻ ሊሄድ። አዎ፣ ሲሄድ ሲመለመል ተመለመለ፣ አዲስ አበባ መጣ። አሁን እንግዲህ እንሸኘዋልና እኔና እናቱ በመኪናችን ተነስተን መጣን። ስመጣ ያለው ውንጌት ነው ተባለና ውንጌት ሄድኩ። ውንጌት ሲወጡ ሲገቡ የሚያስተናግዱት ሁኔታውን የያዙት መከላከያ ነው በሙሉ። ይሄ ነገር እንዴት ነው አንተ የገባው መከላከያ ነው? እንዲህ መከላከያ ነው ይሄ መቼ ሲቪል ሆነና ነው ሲቪል ለትምህርት ነው የሚልኩም ብለህ የመጣኸው? አይደለም እኮ ልጄ፣ ይሄ ነገር ወደኸው ነው ወይስ እንዴት ነው? ይሄ አይሆንም፣ ይሄ ነገር አይሆንም፣ ይቅርብህ አልኩት። እንዲህ አሁን መንግስቱ የያዘው መንግስት ወታደርም አይደል ያለኝ፣ ወታደር ነው፣ የወታደር መንግስት ነው። ስለዚህ በዚያ በማካሄድክ ብለህ እኔ ልታስቀረኝ አይገባህም። ይሄ መንግስት ነው። ስለዚህ እንዲያው የማይገኝ እድል ነው ይሄ እና አትከልክለኝ። ተከለከልከኝ ተፈቃድህ አልወጣም እቀራለሁ አለኝ። ክልክል ካልከኝ እቀራለሁ፣ ግን ለምን ይሄ እድል ያመልጠኛል አለኝ። ይሄ ሲለኝ እንትን የተሰበረ ቅስሜ ተሰበረና እሺ አልኩና ሸኘሁት። ሄደ እዚያ ሄደ። አዎ ሄደና ደብዳቤ ጻፈልኝ። ያው አንተ እንዳልከው ሆነ እኮ ልጆችም እየከዱ ናቸው፣ እኔም አስቤያለሁ ብሎ ጻፈልኝ። ይሄንን እንዳትሞክረው፣ ይሄ ከጦር ሜዳ እንደ መክዳት ነው የሚቆጠረው እንጂ እንደ መሸሽ ነው እንጂ ጨርሰውና ና የፈለገውን ግድ የለም ብዬ ጻፍኩለት። አሁን መለስኩለት እና እንዳታደርገው ይሄን አይሆንም። ይሄ አሁን ያው ጦርነት እኮ ነው የሄደው። ስለዚህ ከዚያ ይሄ ህግ አይፈቅድም አልኩና ጻፍኩለት። እሺ ቃሌን ያስማል እሺ ብሎ መጣ። ያው ጥሩ ውጤታማ ነበር። ቀጥታ እዚያ አሰልጣኝ አስተማሪ ነው የሆነው።
ሆለታ አሰልጣኝ
እንደመጣ እዚያ አንድ ወር ነው ምናምን ቆዩና ሀረር አካዳሚክ መቶ አለቃ አደረጉና መጡት። እዚያ አካዳሚክ በጣም ተወዳጅ መኮንን ነበር። አሁን እንግዲህ በምንድን ነው ተናደደ። አይዞህ አልኩና ውጣ አልኩት። እኔ አሰልጣኝ መኮንን ሆኜ ላይ ሲጫን ወታደር ካድሬ ጋቢና ሲቀመጥ አባዬ አለኝ። እኔንም ተሰማኝ። በቃ ትወጣለህ አልኩ። በዚህ ምክንያት ወጣ። አንድ ቦታ አብረው ሄደው ነው እኮ ሄደው።
ያው የሚያታሉት እኮ ከላይ ያሉት ናቸው። ካድሬውንም እኮ መቶ አለቃ ቢያደርጉት እኮ ወይንም እንትን አዎ፣ እና አሁን ያታላሉ።
ይሻላል ታዲያ። በጣም ያሳዝናል። እውነት ነው፣ ይሄ ያሳቅቃል። ሀገራችን ደግሞ የመተው በዚህ ነው። ለገሰ 50 አለቃ ለገሰ ጀነራል ያዛል ሄዶ ትግሬን ያህል ሀገር ይገዛል። ሲያስቡት ለአገር አይወርቅ እንዴት ይሁን? ገዛኸኝ ወርቅ የሚባል 10 አለቃ ነው የጎንደር ገዢ የሆነው። አገር አያስበልቡን ምን ይሁኑ እነዚህ? አምባቸው የሚባል 10 አለቃ ነው ወሎን የሄዱ የያዘው። አገር አያስወስዱ ምን ይሁኑ? ምን ያውቁታል እነሱ? እና መንግስቱ ጥሩ አካሄድ ሄደና አበለሻሸው።
አዎ እንግዲህ ያለው ምንድን ነው? በዛን ሰዓት ከሰራዊቱ የተመረጡት የበታቾች ስለሆኑ የበታች ሹሞች ናቸው በብዛት። ትምህርትም በእርግጥ የተማሩም አሉ። አሁን እነ ለገሰም ለትምህርትም ቢሆን እስራኤል ሀገርም ሂዶ ተምረዋል፣ ሌሎችም ተምረዋል።
በኋላ ይሆናል።
አይደለም፣ በኃይለ ሥላሴ ነው።
እሱ 50 አለቃ ነው። ወደ እንትን ሲመረጥ እኮ 50 አለቃ ነው። 50 አለቃ ነው።
ሻምበል ደረጃም ደርሷል።
በአንድ ቀን እንዴ እኔ በደንብ አስታውሳለሁ። በአንድ ቀን ነው ሻምበል ያደረገው እኮ። የደርግ አባሎችን በሙሉ ወደ ባለስልጣን ሲያወጣ 10 አለቆችን ሁሉ መቶ አለቃ አደረጋቸው። እሱም መቶ አለቃ ነበር። እሱና ማነው ሁለት ሰዎች ነበሩ። በማግስቱ ሻምበል አሏቸው። ምክንያቱም ትልቅ ስልጣን ነበረው ለገሰ አስፋው። ገዛኸኝ ወርቄ የሚባል 10 አለቃ ነው ጎንደር።
እነዚህ
ነበሩ።
እነዚህ
በአጋጣሚ ከተማም የሚኖሩት ትምህርት የተማሩም አሉ። ከነሱ መካከል ዙሮ ዙሮ አሁን እሱ የእንትኑ ጉዳይ ሳይሆን ትልቁ ነገር ሀገራዊ እውቀት የለም።
ቢሆንም የላቸውም።
እኛ አሁን ለምሳሌ ሁላችንም እንትን ብለን አይደለም፣ በትምህርት ቤት የሚገኘው እውቀት ይሄ በንድፈ ሀሳብ የተቀመጠውን ነው የምንማረው። አብዛኛው በተግባር የምንማረው ነው የሚበልጠው፣ በልምድ የምናውቀው ነው። አገራዊ እውቀት ነው የሚበልጠው። ያንን ሀገራዊ እውቀት እኮ ስላላዳበርን ነው አሁን እኮ እርስ በራሳችንም የሚያነታርከን እንጂ ምን ጠፋ ኢትዮጵያ ውስጥ?
ምንም።
ምንም የጠፋ ነገር የለም።
ያን ጊዜ
ከየትኛውም አገር የተሻለ የአየር ንብረት አለን፣ አፈር አለን፣ መሬት አለን፣ ውሃ አለን። ምን ቀረን? እና እውቀት ነው ያነሰን። ያ እውቀት ደግሞ እኛ የተማርነው የፈረንጅ እውቀት እንጂ የራሳችን አይደለም። ብዙ ጊዜ ትምህርት የምንለው ነገር ያ ነው። እና አሁን በየስርዓቱ የራሱ የሆነ ችግር አለው። ማንኛውም ስርዓት ንጹሕ ሊሆን አይችልም። በየትኛውም ስርዓት ውስጥ ከሞላ ጎደል ችግሮች ይኖራሉ። ትልቁ ነገር እኛ ማየት ያለብን ኢትዮጵያን ነው፣ አገርን ነው። እቺ አገር እንዲህ ማንም ይሁን ስልጣን ላይ ቢያንስ ማህበረሰቡን፣ አገሪቱን፣ አገር ወዳድ ሆኖ አገሩን ማገልገል ነው፣ ለአገር መስራት ነው። ከራስ ጥቅም ይልቅ አገር ካለች፣ አገር ካደገች እኮ አብረን እናድጋለን ሁላችን።
አዎ፣ ይታደጋል።
ያ ነው የተፈለገው እንጂ በየስርዓቱ በሁሉም ቦታ ላይ ችግር አለ።
ያ ነው ችግር አለ።
የትኛውም ሀገርም አለ ችግር፣ ይሄ ይኖራል። ፍጹም የሆነ ነገር
አዎ፣ የኛ የፈራረሰው በእውነት ልንገርህ፣ እኔ በእኔ ግምት ነው። ያው እንግዲህ ብዙም አዋቂ አይደለሁም። ሀገራችን የነበረው ስርዓት ሊዘነጋ አይገባም። ከኋላ ያለው የባላባት ስሪት የነበረ ነው። የከሌ ልጅ ነው የሚያስተዳድረው፣ የማን ነው ልጅ ይባላል። ይሄ ገና ከውስጣችን አልጠፋም፣ አልወጣም። ያ ያለ አንድ ተራ ወታደር ሄዶ አገረ ገዢ ደጃዝማች የሚገዛውን፣ ፊታውራሪ የሚገዛውን አንድ ወታደር ሰው እሺ ይላል።
አዎ፣ ያ ነው እንግዲህ አሁን ትልቁ ችግር ይሄ ነው።
ይሄ እኮ ነው ያበላሸው።
አሁንም ድረስ ያንን ዘመን የሚያደንቁ ሰዎች አሉ። በዛ ዘመን ውስጥም ችግር አለ።
ችግር
ብዙ አሁን ለምሳሌ ብዙ በመሬት ክርክር እንኳን ጊዜያቸውን ያቃጠሉ በጣም ብዙ ሰዎች አሉ። ችግር አለ። በየትኛውም ስርዓት ውስጥ ችግር አለ። ፍጹም የሆነ ነገር አይኖርም። ነገር ግን እንደ አገር ሲታሰብ አገር በአንድነት ኑራ በአንድነት እንትን ብላ አገርን ማስጠበቅ አንድ ነገር ምንድነው፣ ሰራዊት ከሲቪሉ የሚለይበት እንትን አለው። ከማንም ዩኒቨርሲቲ የበለጠ ወታደር ቤት እውቀት አለ። ስለ ሀገሩ ያውቃል፣ ስለ ማህበረሰቡ ያውቃል። ከሚማረው ትምህርት ካለው ውጣ ውረድ በመነሳትም ብዙ አይነት ግንዛቤ አለው። እኛ በተፈጥሯችን ምንድነው የመናናቅ ባህሪ አለን። አንዱ ስልጣን ላይ ሲወጣ በተለያየ መልኩ አሁን በኃይለ ሥላሴም ጊዜ የነበረው ከዛ ቀደም ብሎ የነበረውም እውነቱን ለመናገር የመናናቅ ጉዳይ አለ። ስራውን አይደለም የምናየው፣ የምናየው ሰውየው ከየት ነው የተነሳ ነው። ያ ነው። ያ ደግሞ ሊያሳድገን አይችልም። በየትኛውም አቅጣጫ ማንም ሰው ከተራ ነገርም ተነስቶ ሀገርም የሚያለማ ስንት ነገር የሚሰራ፣ አንዳንድ ጊዜ እኮ ትምህርት ቤት ውስጥ አሁን እነ የታወቁ ሳይንቲስቶች ብለን የምንጠቅሳቸው እኮ በክፍል ትምህርታቸው በጣም ዝቅተኛ ውጤት የነበራቸው ሰዎች በኋላ ለዓለም የሚተርፍ ነገር ሰርተዋል። እና ትልቁ ነገር እኛ ሀገር አሁን ምንድን ነው መናናቅን ነው ያዳበርነው።
አለ መናናቁ አለ
እሱ ነው አሁን ትልቁ ነገር። አንዱ የራሱን የሆነ ብቻ አድናቂ ነው የሆነው፣ የሌላውን ማህበረሰብ ብዙ አሁን ለምሳሌ በእያንዳንዱ ስርዓት ውስጥ ለህዝብ የተጠቀመ፣ ህዝብን የሚጠቅም፣ ህዝብን ለዘለቄታ የሚጠቅም ነገሮች የተሰሩ ነገሮች አሉ።
እኮ እሱ ነው።
አብዛኛውን ግን የምናጎላው ክፉ ክፉውን ነው። ማንም ሰው ደግሞ ሲፈጠር ሁለት ጎን አለው፣ ክፋትም ደግነትም አለ። ፍጹም የሚሆን ማንም የለም። እግዚአብሔርም ፍጹም አድርጎ አልፈጠረንም። ምክንያቱም በጎና ክፉ ጎን አለንና ትልቁ ነገር አሁን ለሀገራችን ሰላም፣ ለሀገራችን እድገት ማንም ይሁን ፖለቲካ ስልጣን የፈለገ ሰው ነው ስልጣን ላይ የሚወጣው እንጂ ማንም ሰው ተነስቶ አይደለም። ስለዚህ ማንም ይሁን ማንም ትናንት የነበረውን ሳይሆን ዛሬ የሚሰራውን ነገር እያየን ከስህተቱ እንዲማር፣ ወደፊት ሀገራችን በዚህ አይነት ሁኔታ እንድትሄድ አባታዊ ምክርን መስጠቱ የበለጠ ይጠቅማል ብዬ ነው የምገምተው እንጂ ትናንትና እንዲህ ነበረ፣ እከሌ እንደዚህ ነበረ ከተባለ በጠቅላላ የለም። ምክንያቱም ውስን ነው በዘር በተወሰነ ጊዜ የመጣውና ለማንኛውም እስካሁን ለሰጡን ማብራሪያ በጣም ነው የማመሰግነው። እድሜና ጤና ከቤተሰቡ ለእርሶም ፈጣሪ ይስጥልን። በመጨረሻ የሚያስተላልፉት መልእክት ካለ መልእክቱን ቢነግሩኝ።
ዘመኑን የሰላም ያርግልን። መጨረሻው ነው የምለው፣ ዘመናችንን ያለፈው ከዘመኑ ጋር አብሮ ይሂድ እና መልካም ዘመን መጥቶ ፍቅር የሚያላብስ፣ ወገን ተወገኑ የሚያዋድድ፣ አገራችንን ሰላም የሚያደርጋት የእርቅ የሰላም ዘመን እንዲሆን ነው የምመኘው። ለወደፊቱ እግዚአብሔር ይሄ ጸብ አልፎ ሰላም እንድናገኝ፣ ልጆቻችን ትምህርት ቤት እንዲገቡ፣ የተዘጉ ትምህርት ቤቶች እንዲከፈቱ፣ የተቸገሩ እንዲረዱ፣ ሙያተኛው ሰርቶ እንዲበላ፣ ገበሬው ነጋዴው ሰርቶ እንዲበላ፣ ሰላም እንዲሆን ነው የምመኘው። እኔ ሰላም ናፍቆናል። የሰላም ጊዜ እንዲሆንልን እግዚአብሔር ይርዳን። እግዚአብሔር ሰላሙን ያምጣልን። ሌላ የሚጨምረው ብዙ የለም። መንግስታችንን ጽኑ ሰላም ያርግልን። መንግስታችንን ጽኑ ሰላም ያርግልን። ሰላም እንዲመጣ ያደርግልን። እርቀ ሰላም ይሁን፣ ሰላም ይሁን፣ ሀገራችን ሰላም እንዲሆን እመኛለሁ።
ክቡራን ተመልካቾቻችን፣ ከአቶ ካሳ ጋር የነበረን ቆይታ ይህንን ይመስላል። አስተያየታችሁ አይለየን። ለዛሬ ያለኝን ዝግጅት እዚህ ላይ አበቃለሁ። ኢትዮጵያ በክብር ለዘላለም ትኑር።